ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ አርብ ሐምሌ 11 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በኢትዮጵያ 26 በኤምፖክስ የተያዙ ሰዎች መገኘታቸው ተረጋገጠ። የኢትዮጵያ ግብርና ስራዎች ኮርፖሬሽንና ብሔራዊ የአየር መንገድ ማህበር በጋራ ለመስራት የውል ስምምነት ተፈራረሙ። ሐሰተኛ ሰነዶችን ያዘጋጅ የነበረን ርዕሰ መምህር ከግብረ አበሩ መምህር ጋር በቁጥጥር ስር መዋሉን የሸካ ዞን ፖሊስ መምሪያ አስታወቀ። በኢትዮጵያ 26 በኤምፖክስ የተያዙ ሰዎች መገኘታቸው ተረጋገጠ። እስካሁን በኢትዮጵያ 26 በኤምፖክስ የተያዙ ሰዎች መገኘታቸውን የጤና ሚኒስትሯ ዶክተር መቅደስ ዳባ ገልጸዋል። የጤና ሚኒስትሯ ይህን የገለጹት ከዩኒሴፍና ከዓለም ጤና ድርጅት WHO ጋር ከተውጣጡ ልዑካን በኤምፖክስ ቀጠናዊ ስጋቱ ዙሪያ ለመምከርና በመላው አፍሪካ የበሽታውን ስርጭት ለመከላከል ያለውን ትብብር ለማጠናከር የሚያስችል የጋራ ውይይት ባካሄዱበት ወቅት ነው ይህንን ያሉት። በውይይቱ በኢትዮጵያ ወቅታዊ ሁኔታ ላይ ወቅታዊ መረጃዎችን አካፍለዋል። በሽታው በኢትዮጵያም ሆነ በአጎራባች ሀገራት እንዳይስፋፋ የቅድመ መከላከል ጠንካራ ክትትልና የህብረተሰቡ ግንዛቤ ወሳኝ መሆኑን አስረድተዋል። ስብሰባው የኤምፖክስ ክትትልን እንዴት ማሻሻል እንደሚቻል፣ ወረርሽኙን ለመከላከል የሀገር ውስጥ ፋይናንስን ማሳደግና የክትባት ተደራሽነት ለማረጋገጥ በጋራ መስራትን ጨምሮ በሀገሮች መካከል ባሉ ቁልፍ የትብብር መስኮች ላይ ያተኮረ ውይይት እንደተደረገበት ከጤና ሚኒስቴር የተገኘው መረጃ ያመላክታል። የኢትዮጵያ የግብርና ስራዎች ኮርፖሬሽንና ብሔራዊ አየር መንገድ ማህበር በጋራ ለመስራት የውል ስምምነት ተፈራረሙ። ብሔራዊ አየር መንገድ ኃላፊነቱ የተወሰነ የግል ማህበር አንበጣና ግሪስ ወፍን ለመከላከል በአውሮፕላን የታገዘ የኬሚካል ርጭት ስራ እየሰራ እንደሚገኝ አንስቷል። የአንበጣና ግሪሳ ወቅት ጠብቀው የሚከሰቱ ተባዮች በመሆናቸው አውሮፕላኖቹ ያለ ስራ እንዳይቀመጡና ተጨማሪ ስራዎችን እንዲሰሩ ጥናት ተደርጎ ወደ ስራ መግባቱንም ተገልጿል። በመሆኑም ለመንግስትና የግል ሰፋፊ እርሻዎች ቀልጣፋና ዘመናዊ የኬሚካል ርጭት አገልግሎት ተደራሽ ለማድረግ ከተለያዩ ተቋማት ጋር ውል እየወሰደ ይገኛል። የግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ክፍሌ ወልደ ማርያምና የብሔራዊ አየር መንገድ የግል ማህበር ዋና ስራ አስኪያጅ ገዛኸኝ ብሩ የውል ስምምነት ተፈራርመዋል። አውሮፕላኖቹ ዘመናዊና በሳተላይት የታገዘ የኬሚካል ርጭት የሚያካሂዱ ሲሆን በቀን 1200 ሄክታር የመርጨት አቅም አላቸው ተብሏል። ብሔራዊ አየር መንገድ ኃላፊነቱ የተወሰነ የግል ማህበር ተባይን በመከላከል ጥራት ያለው ምርትና ምርታማነትን ከማሳደግ ባሻገር በኪራይ አውሮፕላን ርጭት ይወጣ የነበረው የውጭ ምንዛሬ ለማስቀረት ከፍተኛ አስተዋጽኦ እያበረከተ ነው። ይህም የሀገሪቱ የምግብ ዋስትናን ለማረጋገጥ፣ የአርሶ አደሩን ሕይወት ለመቀየር ብሎም ግብርናውን ለማዘመን ትልቅ ፋይዳ ይኖረዋል መባሉን አሻም ከግብርና ሚኒስቴር ያገኘችው መረጃ ይጠቁማል። ተቋማቱ በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። የኢትዮጵያ ስታቲስቲክስ አገልግሎት በዓለም ባንክ ድጋፍ በከተማና መሰረተ ልማት ሚኒስቴር በገጠር መንገድ ተደራሽነት ለምግብ ዋስትና ፕሮጀክት የሚሰሩትን የገጠር መንገድ ግንባታ ስራዎች መሰራታቸውን ለማረጋገጥ የሚያስችል ስራ ለመስራት ከሚኒስቴር መስሪያ ቤቱ ጋር ስምምነት ተፈራርመዋል። የስምምነት ሰነዱን የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ አቶ የትምጌታ አስራትና የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር በክር ሻሌ የተፈራረሙ ሲሆን የተሰጣቸውን ኃላፊነት በጥራትና በታማኝነት በተባለው ጊዜ አጠናቀው ለማስረከብ እንደሚሰሩ ዋና ዳይሬክተሩ ገልጸዋል። የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኔ የኢትዮጵያ ስታቲስቲክስ አገልግሎት በብቁ ባለሙያዎች የተደራጀና ያካበተ ልምድ ካላቸው የሀገራችን ተቋማት አንዱ መሆኑን አንስተው ሚኒስቴር መስሪያ ቤቱ በዓለም ባንክ ድጋፍ እየተከናወነ የሚገኘውን የገጠር መንገዶች ተደራሽነት ፕሮጀክት የማረጋገጥ ስራውን በጥራትና በብቃት እንደሚወጣ ያላቸውን እምነት ገልጸዋል።
ሐሰተኛ ሰነዶችን ያዘጋጀ የነበረ ርዕሰ መምህር ከግብረ አበሩ መምህር ጋር በቁጥጥር ስር መዋሉን የሸካ ዞን ፖሊስ መምሪያ አስታወቀ። በሸካ ዞን ፖሊስ መምሪያ የፎረንሲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ተግባሩ ክፍሌ ለክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን እንደገለጹት፣ በሸካ ዞን ቴፒ ከተማ ሐምሌ 8 ቀን 2017 ሰዓቱ ከጠዋቱ 4 ሰዓት በቴፒ ከተማ ሰላም ቀበሌ ልዩ ስሙ ሳይሌት ፔንሲዮን ተብሎ በሚጠራ ሐሰተኛ የትምህርት ማስረጃ የሚሰሩና የሚያሰራጩ መምህራን መኖራቸውን ከህብረተሰቡ በደረሰው ጥቆማ ሁለት መምህራን በቁጥጥር ስር ሊውሉ መቻላቸውን ተናግረዋል። ተጠርጣሪዎቹ በፖሊስ ቁጥጥር ስር ሊውሉ የቻሉት አንዲት ግለሰብ የትምህርት ማስረጃ ከ10ኛ ክፍል ወደ 11 ክፍል እንደተዘዋወረች በማስመሰል ሐሰተኛ ማስረጃ በመስጠታቸውና ወደ አንድ መንግስታዊ ተቋም ለመቅጠር ስትሄድ ጥርጣሬ ውስጥ በመግባታቸው ለፖሊስ መረጃውን በመስጠታቸው እንደሆነ ኢንስፔክተር ተግባሩ ገልጸዋል። የሸካ ዞን ፖሊስ ከቴፒ ከተማ ፖሊስ ጋር ባደረገው ክትትል አንደኛው ተጠርጣሪ የአንድ ትምህርት ቤት ርዕሰ መምህር መኖሪያ ቤት በፍርድ ቤት ትዕዛዝ በተደረገው ብርበራ ክብ ማህተሞች አምስት፣ የራስጌ ማህተሞች ብዛት አምስት፣ የተለያዩ ኃላፊዎች የስምና የስራ ኃላፊነት ቲተሮች ብዛት አምስት፣ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ማህተሞች፣ የነርሲንግ፣ የአካውንቲንግ ዲፕሎማ የትምህርት ማስረጃና የልደት ሰርተፊኬቶች ከመኖሪያ ቤቱ ሊገኙ መቻላቸው አስረድተዋል። አክለውም ህብረተሰቡ በሐሰተኛ ትምህርት ማስረጃ ከመጠቀም እንዲቆጠብና ሐሰተኛ የትምህርት ማስረጃ እየተበራከተ መምጣቱን ህብረተሰቡ ሐሰተኛ የትምህርት ማስረጃ የሚያዘጋጁ ለፖሊስ ጥቆማ እንዲሰጥ ጥሪያቸውን አቅርበዋል ሲል የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነት ኮሚኒኬሽን ዘግቧል። ለዛሬ ዕለተ አርብ ሐምሌ 11 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።